አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። ዛሬ እንግዲህ በሌላ ርዕስ መጥቼላችኋለሁ። እንግዲህ ያው በእስር የሚገኘው ቢላል ማይዶ ከእስር ቤት ሆኖ ያስተላለፈው መልእክት ነው። እንግዲህ ሁላችሁንም ያው ፍትህ ከመጠየቅ ወደኋላ እንዳትሉ። ነገር ግን ያው ኢስላም ስትነካው የሚጠነክር አላወቁም። ኢስላም ስትነካው እንደሚጠነክር አላወቁም። ቢላል ማይዶ ከእስር ቤት ያስተላለፈው መልእክት። ሀሩን ሚዲያን ሰኔ 29 2016 ደቡብ ስቴዲዮም ይላል። በደቡብ ኦሞ ዞን በእስር ላይ የሚገኘው ወንድም ቢላል ማይዶ እንግዲህ ዛሬ በስልክ፣ ከትላንትና ማለት ነው፣ በስልክ ከእስር ቤት መልእክት አስተላልፈዋል። የደቡብ ስቴዲዮም ባልደረባችን አብዱልመጂድ አህመድ በስልክ ያነጋገረው ሲሆን ቢላል ማይዶ እንዳለው ከሆነ ምንም ጥፋት ሳይኖርብን ነው ያሰሩን። እኛ ካሰሩን በኋላ ህጋዊ ፍቃድ ያለው ብዙ ሀፊዞችን ያፈራው መርከዝ ለመዘጋትና ኡስታዞችንም ለመበተን እየተንቀሳቀሱ ነው ያለ ሲሆን የሚመለከተው የመንግስት አካል ይሄን ጉዳይ እልባት እንዲሰጥ በማለት ጥሪውን አስተላልፈዋል። ከእስር የፊታችን ሰኞ ትፈታለህ ተብሎ መረጃው እየወጡ ነው በማለት ባልደረባችን አብዱልመጂድ አህመድ ለጠየቀው ጥያቄም ቢላል ምላሹን ሲሰጥ ሰኞ ዕለት መደበኛ ክስ ይደርሳችኋል፣ ጠበቃም ማቆም ትችላላችሁ ብለውናል እንጂ የዋስትና መብት ይሰጣችኋል ያለንም ሆነ ትፈታላችሁ ያለንም ሰው የለም ሲል መልሰዋል። ቢላል እስር ቤት ከገባ 30 እስረኞች ሸሃዳ እንዳስያዘና በአሁን ሰዓትም ቁርአን እያስቀራቸው እንደሆነ በመግለጽ ዳዕዋ ለማድረግ መታሰር አለመታሰር ወሳኝነት የለውም በማለት ስሜቱን አጋርቶናል። ቢላል በመጨረሻም በመላው ዓለም ለሚገኙ ሙስሊም ወንድምና እህቶች ድምፅ ስለሆናችሁልኝ፣ ከጎኔ ስለቆማችሁ አላህ ኸይር ጀዛችሁን ይክፈላችሁ በማለት ምስጋናውን አቅርበዋል። አላህ እንግዲህ ሀሩን ሚዲያ ደቡብ ስቴዲዮም ያጠናከረው ሙሉ ዘገባ እየደረሰን የምናቀርብላችሁ ይሆናል ማለት ነው። እንግዲህ ወንድማችን እንደምታዩት እንግዲህ ታስረዋል። ነገር ግን ዳዕዋ መታሰር አይችልም። እንግዲህ እሱ አስረውት ሊሆን ይችላል። ነገር ግን ባሰሩትም ቦታ ቢሆን ያው ሰዎችን ሻሃዳ ከማስያዝ፣ ሰዎችን ከማስለም ወደ ኋላ አላለም ማለት ነው። ይሄ ልጅ ምንም ጥፋት በሌለበት ለምን ብቻ ዳዕዋ አደረክ፣ ለምን አስቀራህ፣ ለምን እንዲህ አደረክ ብቻ ብሎ ሰውን ማሰር አግባብ አይደለም ማለት ነው። እናንተንም ድምጽ ሆኑት። እንግዲህ ብዙም አዛን በማይሰማበት እንደዚሁንም ደግሞ የሰላቱን ብዙ ነገሮችን በማይታወቅበት ቦታ ላይ ቢላል ማይዶ ግን ሰዎችን ለማስለም ዳዕዋ የሚያደርግ፣ እንግዲህ ቀጥተኛው የጀነት መንገድ አላህ ዘንድ ተቀባይነት ያለው እምነት የትኛው እንደሆነ የሚያስተምር የሆነ፣ ማንም ሰው ዳዕዋ ማድረግ ይችላል። ማንም ሰው በየእምነቱ የፈለገውን መናገር ይችላል ማለት ነው። የተመቸው ይቀበላል፣ ያልተመቸው መብቱ ነው ይተዋል እንጂ አንድ ሰው ለምን ስለ እምነትህ ተናገርክ፣ ለምን ስለ እምነትህ አወራህ ብሎ ማሰር ግን ይሄ በጣም እንደው እውነቴ ነው፣ በጣም ከባድ ነው። አንድ ሰው በሀገሩ የፈለገውን፣ እንደውም አንድ ሰው የሆነ የራሱ የወደደው ነገር ለሌላ ሲያስተላልፍ፣ ለራሱ የወደደውና ለራሱ ደስታን የሰጠው ነገር ለሌላ ወንድሙ ለሌላ እህቱ ሲያስተላልፍ ይሄ ሀቂቃ የሚያስደስት ነገር ነው እንጂ የሚያሳስር ነገር አልነበረም። ሀቂቃ እውነታው ስናወራ ማለት ነው። ነገር ግን ቢላል ማይዶ ግን ያው ለምን አወራ፣ ለምን ተናገረ፣ ለምን እንዲህ አለ ብለው ግን ለእስር መዳረጋቸው ለምን ዳዕዋ አደረገ? አንድ ሰው ቀጥተኛውና ወንድሜ አብረን የጀነት መንገድ እንሂድ ና ትክክለኛ ደግሞ ጠሪቅ ረሱል ነው ትክክል ብሎ እንግዲህ ዳዕዋ በማድረጉ ብቻ እንዴት አንድ ሰው ይታሰራል? ይሄ ትልቅ እንደው ፍትህ፣ በጣም ፍትህ የሚያስፈልገው ነገር ነው ማለት ነው። እንግዲህ አላህ ሁላችንም እንደው መልካም የምንሰራ በዚህ ምድር ላይ ያው ትልቁ ቁም ነገር 50 አመት፣ 60 አመት፣ 70 አመት መኖር አይደለም። ትልቁ ቁም ነገር የሰው ልጅ በህይወቱ ኖሮ መልካም ነገር ሰርቶ ሲያልፍ ነው። መልካም አሻራ ጥሎ ሲያልፍ ነው ማለት ነው። ነገር ግን እሱ አሁንም ቢሆን መልካም አሻራውን ከመጣል ወደ ኋላ አላለም። እስር ቤት አስገብተውታል። ሱብሃንአላህ። እኔ እንደውም አሁን እስር ቤት ላይ እንግዲህ ከ30 በላይ ሰዎችን ሸሃዳ ሲይዞ ቁርአን እያስቀራቸው ነው ያለው። እንደው አላህ እዛ ውስጥ ራሱ እንደው ያ ረቢ እንደው ደስታና ፈረጃ አንተ አምጣልን ብለው የጠየቁ ሰዎች ነበሩ ይሆናል ወይ? ለምን እዛም ገብቶ ዛሬ ላይ እውነት አንዳንዴ ሀቂቃ ነው የምላችሁ፣ በነ በፊትም በድምጻችን ይሰማ ጊዜ ራሱ እንግዲህ በታሰሩ ጊዜ እስር ቤትም ሆነው ሰዎችን ወደ ኸይር ከመጣራት፣ ሰዎችን ዳዕዋ ከማድረግ ወደ ኋላ አላሉም ነበረ ማለት ነው። ስለዚህ ብዙ ጊዜ ዳዕዋ የሚያደርግ፣ ያው ወደ አላህ ተመለሱ የሚል ወይም ደግሞ ወደ ጀነት የሚጣራ ሰው አሰርከውም አላሰርከውም ምንም ባለበት በየትኛውንም በደረሰበት ወይም ደግሞ ባገኘው ቦታ ነው ዳዕዋ የሚያደርገው ማለት ነው። ስለዚህ የትኛውንም ቦታ እና አሁን እሱ እንደውም አላህ ለእስረኞች ራሱ እንደው ብሎ ነው ወይ አላህ እንደው እዛ የወሰደላቸው ብዬ በምልክ ሱብሃንአላህ ታስረዋል፣ እስር ቤት ነው። ነገር ግን እስር ቤትም ሆኖ ደግሞ ብዙዎችን ዳዕዋ እያደረገ ነው። ለብዙዎቹን ወደ አላህ እየተጣራ ነው። ለብዙዎቹን እዛም ቢሆን ያሰገደ ነው ማለት ነው። ስለዚህ ኢንሻአላህ ደግሞ በቅርቡ ተፈቶ የምናይ ይሆናል። እዛ ያሉት እንዳለ ሰልመው፣ እንደዚሁም ደግሞ እዛ ያሉት እንዳለ ደግሞ ወደ አላህ ተመልሰው እንግዲህ ደስተኛ ሆኖ ያሰብኩትን ያኔ አሁን ምንድን ነው ዋናው የትም ሆነ የትም ሆነ የትም እሱ ዳዕዋ ማድረግ ነው አይደል? ለእህት ለወንድሞቹ እንዲጾሙ፣ እንዲሰግዱ፣ እንደዚሁንም ደግሞ ፈጣሪ ዘንድ ተቀባይነት ያለው ትክክለኛ ሃይማኖት እኔ ይሄ ነው ተቀበሉ ብሎ ዳዋ የሚያደርግበት አይደል የሚፈልገው። ስለዚህ አሁን ባለበትም ቦታ ቢሆን ይህን ዳዕዋ ነው እያደረገ ያለውና ይሄ ያው ቀላል ነገር አይደለም። ኢንሻአላህ አሁንም ቢሆን ደግሞ ይፈታል። ተፈቶም ደግሞ አሁንም ይሄን የጀመረውን ማሰገዱ ምኑ እንዳለ ኢንሻአላህ ይቀጥላል ማለት ነው። አላህ ሁላችንም መጨረሻችን አላህ ያስተካክልልን እና ሁላችሁንም ደግሞ ድምጽ ሆኖት እንዴ በጣም ብዙዎቹ ድምጽ ሆኖት፣ እንደዚሁንም ደግሞ በቃ ያኔ አንድ ነገር ሁሉም ሰው ጋር share share ሲደረግ፣ ሁሉም ሰውን ይዞት ሲገባ እኮ በጣም አሪፍ ነው። የሆነ ተቀባይነት፣ ተደማጭነት እንደዛ ይኖረዋል ማለት ነው። ስለዚህ በተቻላችሁ መጠን እናንተንም share አድርጉት። ሁላችሁንም ደግሞ ድምጽ ፍትህ ፍትህ እያላችሁ ድምጽ ጠይቁ፣ ፍትህ ጠይቁለት ማለት ነው። አላህ ሁላችንም ደግሞ መጨረሻችን ያስተካክልልን። ሀቂቃ እኔ እንጃ በዚህ ምድር ላይ እንደው አንዳንዴ ሰው ምን እየሆነ ነው፣ ወዴት እየሄደ ነው ያስብላል ማለት ነው። እንደ ሰው በተቻለ ያኔ ያመነበትና ትክክል የሆነ ነገር ተናገረ ብሎ እንደዚህ ማድረግ ያው አግባብ አይደለም ማለት ነው። ኢንሻአላህ ደግሞም ነገ ለብዙ ሰዎችን ተዳርሶ፣ ለብዙ ሰዎችን ዳዕዋ አድርጎ፣ ብዙ ሰዎችን እንግዲህ የሂዳያ እሱ ሰበብ ሆኖ እንግዲህ የምናየው የበለጠ አላህ ያድርገን ማለት ነው። መጨረሻችን እኛንም አላህ ያሳምርልን። እና ይሄ ነው ምለው። እንግዲህ እሱ አሁን ታስረዋል። እስር ቤትም ሆኖ ቢሆን ደግሞ ዳዋ ከማድረግ ወደ ኋላ አላለም። ሰዎች ወደ እስላምን ከመጣራት ወደ ኋላ አላለም። ስለዚህ ቀላል ነገር አይደለምና ስለዚህ የሚሻለው ምንድነው? ይሄን ወንድማችን ከእስርን መፍታት ነው። ያለ ጥፋቱ ከነ ጓደኞቹ ለምን ይታሰራሉ እንዴ? አንድ ሰው መልካም መንገድ ተጉዞ ኑ አብረን እንጓዝ፣ ኸይር መንገድ ላይ ሆኖ ኑ አብረን ኸይር እንስራ ብሎ ስለተጣራ ምን ማሰር ያስፈልጋል? እንዴት ያለ ወንጀል ያለ ጥፋት ስንት መጥፎ ነገር የሰራ ስንት ነገር ያደረገው እንኳን በዋስ በምን በሚፈታበት ጊዜ ይሄ ሰውየው መልካም ነገር በመጣራቱ አዛን ድምጽ በማይሰማበት ቦታ ላይ አዛን ድምጽ እንዲሰማ፣ ቁርአን በሌለበት ቦታ ቁርአን እንዲቀራ፣ ይሄን በማድረጉ እንደው ሲሆን ሲሆን ሊሸለም ሊበረታታ ይገባል።
ሰው ከጎኑ ሆኖ ሊያግዘው ይገባል እንጂ ሊታሰር አይገባም ነበርና ማንኛውም አላህ ነጃ ይበልህ። መልካም የምንናገር፣ መልካም የምንሰራ አላህ ያድርገን። ሀቅ ተናጋሪዎች አላህ ያድርገን እላችኋለሁ። ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።